እና ኩዌት ሀገር ላይ በአሰሪዋ ተገላ ለ2 ወር ሙሉ ጠፍታብኛለች ብሎ አመልክቶ መጨረሻ ላይ ግን ግቢ ውስጥ በስብሳ የተገኘችው ሰራተኛ ጉዳይ ቪዲዮ ሰርቼ ነበረ። አረቦች ጨዋ ናቸው አያደርጉትም ብላችሁ ላላችሁ ማለት ነው። በጣም ነው የምትገርሙት። ዛሬ ደግሞ በጣም ትልቅ መረጃ ነው የወጣው በእሷ ልጅ ዙሪያ ማለት ነው። ሙሉ መረጃውን እስከ መጨረሻው አዳምጡት። እንዲሁም ደግሞ ኩዌት ሀገር ያላችሁ እባካችሁ ተጠንቀቁ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን እያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እና ትናንትና ቪዲዮ ሰርቼ የነበረ እሱም ደግሞ ምንድን ነው፣ በአሰሪዋ ወይም ደግሞ የመዳሟ ባል ገሏት ለ2 ወር ሙሉ ጠፍታብኛለች ብሎ ሄዶ አመልክቶ እስከ 2 ወር ሙሉ ግቢ ውስጥ ቀብሯት በስብሳ የተገኘችው ሰራተኛ ቪዲዮ ሰርቼ ነበረ። ብዙዎቻችሁ አብዛኛው ማለት ይቻላል አረቦች ጨዋ ናቸው አያደርጉትም ብላችሁ ላላችሁ ማለት ነው። በጣም ነው የምታሳፍሩት። አረብ አትመኑ። አንድ ነገር ልንገራችሁ፣ ወላሂ አረቦች ጨካኞች ናቸው። የምነግራችሁ ነገር አዎ፣ ጥሩ አረቦቹም አሉ አውቃለሁ። ግን ጥሩ አረቦች እንዳሉ ሁሉ ጨካኝ አረቦቹም አሉ። ይህንን ጠንቅቃችሁ ልታውቁ ይገባል ማለት ነው። ራሳችሁን ጠብቁ። በተለይ ደግሞ ኩዌት ሀገር ያላችሁ እህቶቼ ራሳችሁን ጠብቁ። እነዚህ ሰዎች፣ እነዚህ ፊሊፒኒዎች የሚፈልጋቸውና ለህዝቡ የሚቆረቆር መንግስት ስላለ ነው ይሄ ራሱ ይፋ የወጣው። የእኛዎቹ ደግሞ ስንት በደል እንደደረሰባቸው ሆድና ሆድ ይቁጠረው ወይም ደግሞ እነዛ የደረሰባቸው ሰዎች ያውቃሉ ማለት ነው። እና ይህ ደግሞ የፊሊፒን መንግስት ለህዝቡ ተቆርቋሪ፣ ከህዝቡ ጎን የሚቆም፣ እንኳን በዳይ እንኳን ቢሆኑ ያ ነገር እስከሚረጋገጥ ድረስ ከጎናቸው ሆኖ የሚከራከርላቸው መንግስት ስላለ ነው ይህ ነገር ራሱ ይፋ የወጣው ማለት ነው። በጣም የሚያሳዝን ነገር ነው የተፈጸመባት ኩዌት ሀገር ላይ። እንደነገርኳችሁ ስልክ ደውላ እዚጋ እንደምታዩት እዚጋ ፊሊፒን የሰራተኛ አለች። እሷ ደግሞ ስትነግረኝ እኔ አላምን ብዬ በራሴ እንትን ጎግል ላይ ገብቼ እንትን ወደ አረብኛ ገልብጬ ነው ያየሁት። እንዲሁም ደግሞ በአረብኛም ተለቋል ማለት ነው። አረቦች ራሱ በጣም viral አውጥቶታል። ይህንን ነገር ላላመናችሁ ነው ይህንን ነገር የምናገረው። ከፈለጋችሁ ደግሞ የአረብኛውን ጽሁፍ እዚህ ጋር አምጥቼ ያስቀምጥላችኋለሁ። የት አካባቢ ራሱ ይህ ነገር እንደተፈጠረ ማረጋገጥ ትችላላችሁ ማለት ነው። እና እንደነገርኳችሁ 2 ዓመት አልሞላትም እዛ ቤት ከመጣች፣ አንድ ዓመት ከምናምን ነው። ለቤተሰቦቿ ደውላ ሰውየው ጥሩ አይደለም ይተናኮለኛል ብላ ስትናገር ነበረ። እንደነገርኳችሁ ለእናቷ እዚህ ጋር የምታዩት ከጎኗ ያለችው የምታዩት እናቷ ናት። ስታለቅስ ነበረ ይህንን ነገር ስትናገር ነበረው። እና ሰውየው ይተናኮለኛል፣ በጣም ፈርቻለሁ። ለመዳሜ ከነገርኳት መዳሜ ደግሞ አንቺ ነሽ ብላ በእኔ እንትን ልትል ከሱ ጎን ልትቆም ትችላለች እና ዱአ አድርጉልኝ ብላ ለቤተሰቦቿ እንደተናገረች ነበረ የተናገሩት። መጨረሻ ላይ ግን ያንን ነገር በተናገረች በሳምንቱ ስልኳ ጠፋ። ስልኳ ሲጠፋባቸው ደግሞ ለጓደኞቿ ራሱ ሰውየው ሁሌ መጥቶ እንደሚተናኮላት፣ ከኔ ጋር አብረሽኝ ተኝ፣ ይሄን ያክል ብር እሰጥሻለሁ፣ 500 ዲናር ማለት በጣም ትልቅ ብር ነው፣ 500 ዲናር እሰጥሻለሁ እያለ ያባብለኛል፣ ምን ላድርግ ብላ ለጓደኞቿ ጭምር ነበር የተናገረችው። ወደ ኤምባሲ ደውላ ከማመልከቷ በፊት ስልኳን ቀምቶ ከዛ በኋላ የተደረገውን ነገር አልታወቀም ነበረ። ስትጠፋባቸው ቤተሰቦቿ እነሱ ደግሞ ቶሎ ብለው ስልኳ እንደጠፋ ስልኩን እንደዘጉት ሄደው ሰራተኛ ጠፍታለች ብሎ አመልክቷል ማለት ነው። ይህንን ነገር ከፈጸመባት ከገደላት በኋላ እንዳይታወቁበት ምን አደረገ? ቶሎ ብሎ ሄዶ ሰራተኛ ጠፍታብኛለች ብሎ አመለከተ ማለት ነው። ከሱ ጋር እንትን በላግ አደረጋት ማለት ነው። አስባችሁታል? ከዛ በኋላ ቤተሰቦቿ ሄደው በሚያመለክቱ ሰዓት እና ሰውየው አሰሪዋ ጠፍታብኛለች ብሎ አመልክቷል። ስለዚህ ጠፍታለች፣ ከወጣች በኋላ የሆነ ስልክ ገዝታ ልትደውል ትችላለች ተብሎ ተጠበቀ። እስከ ሳምንት 15 እያለ 2 ወር ሞላ ማለት ነው። ከዛ ደግሞ ሰዎቹ እስካሁንም አልደወለችልንም፣ ልጃችንም ፈልጉልን፣ እኔ የማውቀው ነገር የለም፣ ልጄ መጀመሪያ ይህ ነገር ከመከሰቱ በፊት ሰውየው እንደሚተናኮላት ተናግራለች። እንደውም ብር ልስጥሽ ብሎ እያበበላት እንደነበረም ተናግራለች ብሎ እንትን የጻፈችላቸውን እንትን አወጡ ማለት ነው። Message አውጥተው ወደ ኤምባሲ ሄደው አመለከቱ። ከዛ በኋላ ደግሞ ኤምባሲዎች ደግሞ መፈለግ ጀመሩ ማለት ነው። በፌስቡክ እንደነገርኳችሁ፣ በትዊተር፣ በተለያየ social media እየገቡ ፎቶዋን እና እሱን መለጠፍ ጀመሩ። ምንም አልተገኘችም። በቃ ጠፋች ጠፋች። ገብቷቸዋል። በቃ ጥሩ ነገር እንዳልተፈጠረና እሷ በሰላሟ እንዳልሆነ ሲያውቁ ሄደው እንዲህ ሰውየው እንዲከሰስ አደረጉ ማለት ነው። ሰውየው እንዲከሰስ ተደረገ። ከዛም በኋላ በሚከሰስበት ሰዓት እኔ አላደረግኩም፣ ስለዚህ ከጠፋችብኝ አመልክቻለሁ፣ ማቀው ነገር የለም አለ። ተጠረጠረ። ገብቷቸዋል። እንዴት ከቤቱ ከወጣች እንዴት እስካሁንስ አትደውልም? ስልኳስ ለምን ተዘጋ? እሺ ስልኳን ወስዶባት ከሆነ እሺ እንዴት ከወጣች ከዛ ቤት ከወጣች እንዴት እስካሁን ቤተሰቦቿ ጋር አትደውልም ተብሎ ተጠረጠረ። ከዛ ቤቱ ተፈተሸ፣ ምንም ነገር አልተገኘም። መጨረሻ ላይ ግን እንደነገርኳችሁ ግቢ ውስጥ ሲፈተሽ ጀናዛዋን የተገኘው ማለት ነው። ጀናዛዋን ወስደው ደግሞ በሚመረምሩበት ሰዓት የተገኘው ነገር በስብሳን የተገኘችው። በነገራችን ላይ ግቢያቸው ውስጥ ቆፍሮ ቀብረዋት መጨረሻ ላይ ግን በስብሳ ተገኘች። የበሰበሰውንም ገላዋን ቢሆን ወስደው ሲመረምሩት ብዙ ነገር ደርሶባታል ማለት ነው። ተደብድባለች። በጣም ተደብድባ ነው የሞተችው። ደፍሯታል። አካላዊ እንትን ትንኮሳም ያኔ ተደፍራለች ማለት ነው። በአጠቃላይ ተደፍራ እንደገና ተደብድባ ታንቃ ነው የሞተችው። ከዛ በኋላ ደግሞ ይህ ነገር አልበቃ ብሎት ወስዶ ግቢ ውስጥ ነው የቀበራት። ይህም ደግሞ መንጠቀት ጀህራ ሰዓድያ ሰዓድ አልአብደላ አልጀህራ የሚባል ቦታ ነው። ኩዌት ሀገር ነው ይሄ ነገር የተፈጠረውና አልጀህራ በሚባል ቦታ ገብታችሁ ማረጋገጥ ትችላላችሁ። ከዛ በኋላ ወስዶ በሚመረምሩበት ሰዓት እንደነገርኳችሁ ተደፍራ ተደብድባ ነው የሞተችው ማለት ነው። ሰውየው ከገደላት በኋላ እንደነገርኳችሁ ሀዲቃ ላይ ወስዶ ቀብሯት በስብሳ እስከ 2 ወር ሙሉ እንደገደላት ነበር ሄዶ ያመለከተው። ስትሞትበት ይመስለኛል። ከዛ በስብሳ ተገኝታ ይሄው የኩዌትን መንግስት ሰውየውን እንትን ፈልጎ አሳስሮታል ማለት ነው። ቤቱን ከተፈተሸና ከተገኘች በኋላ ሰውየው ታስሯል። እንዲሁም ደግሞ የፊሊፒን ሀገር መንግስት ደግሞ አሁን ላይ የኩዌት ሀገር ያሉ ፊሊፒኖች በአጠቃላይ ወደ ሀገራቸው እንዲገቡና ወደ ኩዌት መምጣት እንዲዘጋ አድርገዋል ማለት ነው። እንዲሁም ደግሞ ለዚች ይሄ ነገር ለተፈጸመባት በግፍ ለተገደለችዋ ሰራተኛ ለቤተሰቦቿ ራሱ ብዙ ድጋፍ እየተደረገላቸው ነው የሚገኘው ማለት ነው። በኩዌት ሀገር መንግስት ይሄ ነገር በገዛ በፊሊፒን ዜጎች ይሄ ነገር ስለተፈጠረ መንግስት በቃ እንዲኪስ አድርገዋል። እንዲሁም ደግሞ እነዛ ሰዎች ገዳዩም ለቤተሰቦቹ ካሳ እንዲሰጥ ተደርጓል ማለት ነው። እና ይሄስ የሚቆረቆር እንደነገርኳቸው የሚቆረቆር መንግስት ስላላቸው ከዜጎቹ ጎን የሚቆም መንግስት ስላላቸው ይሄ ነገር ሁሉ ተደረገላቸው። የኛዎቹ አስባችኋል? ከቤታችን ወጥታ ሄዳለች ብሎ የውሸት እህቶቻችን ገለውም ከቤት ወጥታለች ብሎ ካመለከቱ በኋላ እኮ ዞር ብሎ እህቶቻችንን የሚፈልግ፣ እህቶቻችን የት ደረሱ፣ የት ገቡ፣ የት ወጡ የሚል እንኳን መንግስት የለንም። የት ወጡ፣ የት ገቡ የሚል የሚፈልግ እንኳን እንትን ኤምባሲ የለንም ማለት ነው። እንደነዚህ አስባችሁታል? የእኛዎቹ ቢሆኑ በቃ ወጥታ ጠፍታለች፣ ስራዋን መስራት ነበረባት፣ ከጠፋች ገደል ትግባ ብለው ነው የሚሉት ማለት ነው። አስባችሁታል? እና እነዚህ ደግሞ ከጠፋች ሲደውል ነበረ ብሎ ተቆርቁሮ እንደዚህ እስከ ጥግ ድረስ ሄዶ ልጅቷ እንደተገደለች ሰውየው ታስሮ አሁን ላይ ካሳ እየተሰጣቸው እንዲሁም ደግሞ ለሰራው ስራ ደግሞ እንዲቀጣ ተደርጓል ማለት ነው። ልጅቷ እንኳን ህይወቷ ቢያልፍም ለቤተሰቦቿ ረጂ ስለነበረች ቤተሰቦቿ ደግሞ የኩዌት መንግስት እንዲረዳቸው ተደርጓል ማለት ነው። የድሃ ቤተሰብ ነበረች እና እንደነገርኳችሁ የድሃ ቤተሰብ ልጅ ስለነበረች ቤተሰቦቿም ድሃ ናቸው። ለነሱ ደግሞ ግዴታ የኩዌት መንግስት እንዲረዳ እንዲሁም ደግሞ የፊሊፒን መንግስትም ከተጎጂ ቤተሰቦች ጎን እንዲቆም ተደርጓል ማለት ነው። እና በአረብኛ ገብታችሁ ብታነቡት ብዙ ነገር ነው ትቀናላችሁ ማለት ነው። በቃ የኔ መንግስት የፊሊፒን መንግስት ቢሆን ምን አለበት የእኛም መንግስት እንዲሆነው ከህዝቡ ጎን ቢቆም ብላችሁ የምትመኙት አይነት መንግስት ነው ያላቸው። በጣም ነው የምቀናባቸው። በጣም እዚህ ጋ እንደምትመለከቱት ሁለት ፊሊፒኖች ከኔ ጋራ አሉ። እዚህ ጋ ወላይ በቀደም እቺ እጇ የሚታየዋ ሰራተኛ ልጇ ስለተመረቀችላት ነበር ይሄንን ምግብ የጋበዘችን። አስባችሁታል? እሷ አረብ ቤት እየሰራች ልጇን እያስተማረች ነበረ።
ልጇ ተመርቃላት፣ ልጄ ስለተመረቀች ዛሬ እራት በኔ ነው ብላን እዚጋ ፒዛና ሁለት ሳህን ብሮስቶት እንዲሁም ደግሞ የሚጠጣ ነገር ሁሉ ገዝታ ነበረ። እሱን ጋብዛን ነው ማለት ነው። ሁለት ናቸው እነሱ፣ እኔ ሶስት ሰራተኛ ነው አንድ ቤት ውስጥ የምንሰራው። እና በጣም መንግስታቸው ላይ ያላቸው እንትን ራሱ በጣም ነው ደስ የሚለው። ትንሽ ነገር ሲያጋጥማቸው ወዲያው እንትኖች ጋር ሲደውሉ ማለት ነው፣ አንድ ቀን ወላይ ደሞዛቸው አንድ ቀን እንዲያልፍባቸው አይፈልጉም። በጣም ነው የሚቆጡት፣ በጣም ነው እንትን የሚሉት። ስራ እንኳን ሴትዋ ስትጠራት ድምጿ ይቀየራል ማለት ነው ብሯን ካልተቀበለች። እና በጣም ነው የሚቀነው። ለእኔ እንኳን 2 ወር እስከ 3 ወር ደርሰው ነው የሚሰጡኝ። ለእነሱ ግን በየወሩ ነው የሚሰጣቸው ማለት ነው። በጣም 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 ብልጥ ናቸው። እኔ በጣም ነው ደስ የሚሉኝ። ለምን ብትሉ እንደኛ ጉልበታቸውን አይጨርሱም። እንደኛ ጉልበታቸውን ቆጥበው፣ እኛ እኮ ጉልበታችንን እንበዘብዛለን። እነሱ ግን በጣም ብልጥ ናቸው። ወላሂ በጣም መጥፎ አረብ ካላጋጠማቸው አረቦቹ ራሱ በፈለጉት አይነት መውሰድ ይችላሉ ማለት ነው። በጣም ብልጥ ስለሆኑ ስራ ሳይሰሩ እየሰራው ነው የምትለው። እኔ ግን አላዋጋም፣ ዝም እላለሁ። በጣም ይገርመኛል። እዚህ ጋ የምታዩት ልጅ ነው የምትይዘው፣ በጎን ያለችዋ ደግሞ ቤት ነው የምታጸዳው። እኔ ምግብ ነኝ። መጥበቂያን ሳጸዳ ውልና ማለት ነው ቁጭ ባልኩበት ሴቷ ትመጣለች። ስራዬን ጨርሼ ቁጭ ስል እኔ ምን እንደሚነግራት አላውቅም፣ እየበረረች ትመጣለች። እሷ ግን ቤት የምታጸዳዋ ከተነሳች ተነስታ ቁርሷን በልታ ምን ብላ ስልኳን ትጎረግራለች። የሆነ live ገብታ የምትጫወትበት ነገር አላት። እዛ ላይ ቁጭ ብላ ስታወራ ትውልና ሴቷ ከዛ የሆነ ድምጿ ሲሰማ ወይም ደግሞ እንደተነሳች ስታቅ እንትን መጥረጊያ እንትን ይሄ ግዛዝ መጥረጊያና ፎጣ ይዛ መዞር ትጀምራለች ማለት ነው። አስቡት እንግዲህ መጀመሪያ ቁጭ ብላ ነው ያለችው፣ ግን ስትነሳ ነው እና ሴቷ ድምጿ ስትሰማ መጥረጊያዋና ይሄ እንትን ግዛዝ መወልወያው ማለት ነው መስታወት መወልወያና ፎጣ ይዛ ትወጣለች። ከዛ ከጠዋት ተነስታ ይሄንን ሁሉ ስራ የምትሰራ ነው የሚመስላት ሴትዋ ማለት ነው። ከዛ ተነስታ ደግሞ እኔ ስራዬን ጨርሼ እንትን ምሳ ሰርቼ እቃዬን አጣጥቤ በቃ ያለውን ነገሮች ሁሉ ጽድድት አድርጌ በቃ ሰላጣዬን ቆራርጬ ምናምን ነገር እጄን ታጥቤ ቁጭ ብዬ ስልኬን ሲይዝ ብድግ ትልና መጥበቅ ላይ ትመጣለች። ከዛ ለምን ተቀምጠሻል ትለኛለች። ስራዬን ጨረስኩ ከራስ ጊዜ ስለ አሁን ነው የተቀመጥኩት ስላት እንዴት እንደምትሆን በቃ ትቀያየራለች። ከዛ አንዳንድ ጊዜ ጭራሽ ተነስተሽ አግዣት ራሱ ትለኛለች ማለት ነው። እኔ ደግሞ ነገሩን ማባባስ አልፈልግም፣ እሷም ላይ ችግር ማምጣት ስለማልፈልግ አፌን ዝግት አድርጌ ዝም እላታለሁ። ትወጣለች። ከዛ በኋላ መልስም አልሰጣትም ምንም አልላትም። እና በጣም ነው የሚገርሙኝ። በጣም ብልጥ ናቸው እህቶቼ። ከነሱ ተማሩ ነው የምለው፣ ከነሱ ተማሩ። መጥፎ ነገር ሳይሆን በዚህ መንገድ ጉልበታችሁን አትጨርሱ። ስራችሁን መስራት ያለባችሁን ስራ ስሩ። ግን ጉልበታችሁን ብትጨርሱ ባትጨርሱ እንደውም እነሱን ነው የሚያመሰግኑት። እነሱ ጥሩ ስራ ይሰራሉ፣ ፈጣን ናቸው ይላሉ። እኛ ግን 24 ሰዓት እየተጠገረርን ለእኛ በቃ የምንደክም አይመስላቸውም ማለት ነውና ሀባይቢ አላህ ይጠብቃችሁ። የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቪዲዮን like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።